ቤቱን ወደድሽው ታዲያ?
ውይ በጣም አሪፍ ነው፣ ደስ ብሎኛል።
እሺ cheers።
መቼም date አትወጣም ላሉን እኛ ግን date ለወጣ ነው።
አንተ ሰው ያውቃል።
Emotional damage.
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። እንዲሁም በሚያስቁት በሚያፍታቱት አብረን ፈታ እንላለን። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁን መቆየት ብቻ ነው እና ለዚህ ቻናልም አዲስ የሆናችሁ ይሄንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን እንሂድ። This trend
የኔ ቆንጆ ቤቱን ወደድሽው ታዲያ?
ውይ በጣም አሪፍ ነው፣ ደስ ብሎኛል።
እሺ cheers።
መቼም date አትወጣም ላሉን እኛ ግን date ለወጣ ነው።
እ?
Cheers trend
Trend እኮ በእናትህ እንደው ምን ይሻለኛል?
እኔ እኮ ምን ጀመረች ብዬ እኮ ነው። እሺ ለማንኛውም cheers።
ቀልድ አይችሉም ላሉን እኛ ግን በጣም ለምናስቀው። ወይኔ ጉዴ ፈላ።
ያስጠጣል።
ተረጋጋ፣ ላስረዳ babe።
ሁለተኛ እንዳትደውይ።
በቃ ተፋቱ። አዎ ልክ ናቸው። በቃ እንዲህ እኛ ማለት የማንችለውስ፣ cheers ማለት የማንችለውስ፣ ሀሳብ የሌለንስ፣ በቃ ቲክቶኩን እንዳለ የተቆጣጠረው ነገር cheers የሚለው trend ነው። እና እስቲ እዚህ ቪዲዮ ላይም እናንተ cheers የምትሉት comment ካላችሁ ማለት ትችላላችሁ።
ከጓደኞቻችሁ ጋር መሄድ የሌለባችሁ ሁለት ቦታዎች፣ የመጀመሪያው ለቅሶ ቤት ነው። እንዴ ሰው እንዴት በሟች ጉርድ ፎቶ mood እየያዘ ሊስቅ ይችላል? እንዴ ምን አይነት መረገም ነው? ጥርሳችሁ ለሙቅ አይትረፍና እንዴ እናንተን ይዘን አሁን እኛ መንግስተ ሰማያት የምናስበው እዚሁ ምድር ላይ እንደ ሻሼ ወራጅ ቀጠና እንቀራታለን እንጂ። ሁለተኛው ደግሞ ቤታችሁ ነው። ቤተሰብ እያለ ጭራሽ ቤታችሁ መውሰድ የለባችሁም በጭራሽ። እንዴ ገና ሰው ቤት ውስጥ ሳይገባ የውጭ በር ጋር እያለ በአንዴ ጿሚ ጸላይ አስቀዳሽ ይሆናል። ከተወለደ ጀምሮ ከክርስትና ውጪ ቤተ ክርስቲያን የማያውቀው ሰውዬ ገና የሶፋ ጠርዝ እንደነካው መጽሐፍ ቅዱስ አምጡልኝ ሰባኪ ነኝ ነው የሚለው። እንዴ ደስ አይልም ከምር። እንዴ እረፉ።
እውነት ነው። ጓደኞቻችንን ወይ ደግሞ አንዳንድ ቦታ ላይ ይዘናቸው የምንሄዳቸውን ጓደኞች መምረጥ ያለብን ይመስለኛል። በተለይ ደግሞ family ፊት መቅረብ ያለበትና መቅረብ የሌለበት ጓደኞች ይኖራሉ። ያው ሌላ ነገር አስቤ ሳይሆን ያው ከንግግር አንጻር ነው። እኛ ያደረግናቸውን ብዙ ነገሮች family ፊት ወይ ደግሞ መነገር የሌለበት ሰው ፊት ሊናገሩ ይችላሉ እና ይሄ ቪዲዮ ትክክል ይመስለኛል። ለሰው አትስጥ።
እማዬ። አቤት። በቀሉ መታ የቡና መፍጫ ስትለኝ ሰጠዋት። ማን አባስ ጣለ? ለሰው እቃ አትስጥ አላልኩህም? ለበቀሉ እኮ ነው። በቀሉ ነች በቀለ። እኔ ምን አገባኝ? ጠገብክ፣ በጣም ጠገብክ። እንዴት ዋላችሁ እዚህ ቤት? ሰላም ዋልሽ በቀሉ። እንዴት ዋልሽ? ቅድም ስመጣ እኮ የለሽም። የእኔ ቡና መፍጫ ተበላሽቶ ያንቺን ልበደር መጥቼ ልጅሽ ነው የሰጠኝ። ምን ችግር አለው ታዲያ? ሲቸግርሽ እየመጣሽ ሰጂ፣ ከፈለግሽ እንደውም ውሰጂው። ምን ብዬ ነው የምወስደው? ይኸው በጣም አመሰግናለሁ። ቻው፣ ሰላም። አይ ለሰው ዕቃ አትስጥ አላልኩም።
ሁላችንም ማስመሳዮች ነን። በጣም በጣም ማለት ነው። እንዴ ሴትየዋ ስትመጣ እንደዚህ ማስመሰል ለምን አስፈለገ? Mother ግን ይሄ ነገር ሁላችንም ቤት ያለ ይመስለኛል። እቃ አትስጡ ይሉና እውነት ነው። ግን እንዴት ሀሳቡ እንደሚመጣላቸው እኔ በጣም ነው ግራ የሚገባኝ። ሁላችንም ቤት ያለ ነገር ይመስለኛል፣ እንደኔ ማለት ነው። ይሄ ነገር ሁሉም ሰው ቤት ያለ ነው የሚመስለኝ፣ እኛ ቤት ስላለ ነው። ብቻ ሁሉም ሰው ቤት ያለ ነገር ነው ማለት ነው ይሄ ነገር። ኤላ
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል?
ቆርጧል፣ ቆርጧል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ አለ። ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም?
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል። ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ልምጣ። እዚህ ጋር ጠብቀኝ። ነይ።
አይ እሳቸው ያውቃሉ አላልክም እንዴ?
ምንድን ነው?
ቀድመሽ የምታውቂው?
ምንድን ነው?
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በይ አንተ ወደዛ። ችግሩ ማጋ ነው?
አንተ ጋር ነው መመርመር ግን የምችለው ሲል አልነግሮህም እንዴ አንተ?
ችግሩ ማጋ ነው? አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን
ችግሩ ማጋ ነው?
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምር
ችግሩ እኔ ጋር ካለ እሷ አንቺ ልቀቂኝ። እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ።
ተዋ እንዴ! እንደዚህ አይደረግም። የምር እንዴት! አይ ብቻ ከባድ ነው።
እንዴት ሳይመረምር ምንም ማድረግ አይችልም ዶክተሩ። ዶክተሩ ስራውን ይስራበት፣ ሚኪ አትረብሽ። ግን ኤላትሪክ እና እነ ሚኪ ምናምን እኔ ብቻ ነው የሚመቹኝ። እርግጠኛ ነኝ ቲክቶክ ላይ ያሉ ሰዎችን በሙሉ እንደሚያዝናኑን ያልጠራጠርም። ቪዲዮቻቸው አንድ ቀንም አልፎኝ አያውቅም ማለት ይቻላል። የቲ
መጣ እንዴ? አባዬ ሰላም በለው፣ ጓደኛዬ ነው። እሺ father፣ ሰላም ነው? ሰላም ነው ወይ? ዛሬ ኳስ አለና አንድ ላይ ቤት እናያለን ተባብለን ነው የመጣው። ግባ ግባ፣ ቁጭ በል። ተጫወቱ። እሺ ልውጣላችሁ እንዴ? አረ ችግር የለም። ይህ እንደው በባዶ ቤት ይሄን ልጅ እስኪ ብርቱካን ነገር እንኳን ይዘህለት ና ቢያንስ። እሺ ያው እሺ እሺ፣ ያዙ father። አረ father የብርቱካኑን ፍሬ እየበሉት ነው፣ አላወቁ መሰለኝ። አባዬ ወይ ቆሎ ነገር ይምጣ እንዴ? ቆሎ የብርቱካኑን ፍሬ ስበላ አይተህ ነው አይደል? ዋና ቪታሚኑ እኮ እሱ ላይ ነው ያለው።
ልጣጭ እንደሞት ነው።
ልጅ ዳንኤል አምጣው ልጣጩ እንዳጠለ። Father እኔንም አይምሩኝ። Father እኔ ልሂድ። ልጅ ተጫወት እንጂ።
በዚህ ከቆየ አይቀርም። ኧረ ተው እንዴ የቲ አንቺም እንደዚህ አይነት ነገር ጀመርሽ? አይ ብቻ አበላላቸው በጣም ያስፈራል። እውነታቸውን ነው እንዴ። ግን ቪታሚኑ ተመችቶኛል። እውነት ነው ግን እንትኑ ላይ ነው ያለው፣ ፍሬው ላይ ነው ያለው ብዙ ቪታሚን። ያንቺስ ከፋ። ታደለ ሮባ፣ መንሱርና ታዴ።
አንተ ሰው ያውቃል።
ሰው ያውቃል። አረ መንሱሪ ምን ሸይ ነው ሰው ያውቃል። አረ እንደዚህ አይባልም እንዴ! ምን ማለት ነው? በጣም እውቅና ካላቸው የዘጠናዎቹ ዘፋኞች ውስጥ አንዱ ታደለ ሮባ ነው። እንደውም ብዙ ጊዜ ከብርሃኑ ተዘራ ጋር ላፎንቴን በመባል ይታወቃሉ። እና ታደለ ሮባን ብዙ ሰው ያውቃል ማለት ከባድ ነው እንደኔ ማለት ነው። ያው መንሱር ጀማል በቅርቡ ነው ታዋቂነትን ያገኘው። Even ከአንድ ከ5 ዓመት ራሱ የሚሆኑ አይመስለኝም፣ 4 ዓመት 3 ዓመት እንደዚህ እውቅናን ካፈራ ታደለ ሮባን በዚህ መልኩ እንደዚህ ማለት ግን እኔ normal ነው ብዬ አላስብም። ብቻ በጣም ከባድ ነው መንሱር። ሄኖክ ድንቁ።
ስንት ጊዜ ወደቅክ ብለው ጠየቁት። አንድ ጊዜ በጠላቶቼ፣ ሺህ ጊዜ በወዳጆቼ ብሎ መለሰላቸው። ታዲያ ምን አተረፍክ ብለው
እሺ የራሱ account ነው። Comment አሁንም አረፈደም ይቅርታ ጠይቅ ሲለው ኧረ ሄኖክ ድንቁ አንተም ታውቃለህ ማለት ነው። በቃ የሚባለውን ነገር በሙሉ ትሰማለህ ማለት ነው። የኮመትከው comment normal አይደለም። አይ ብቻ ይመች። Comment ለተሰጠው comment ትክክለኛ መልስ ነው ብዬ ነው የማስበው እንደኔ። ግን ከአንተ አይጠበቅም ይሄ comment በጣም ከፋ፣ ያንተስ ከፋ የምር። ሮቢ።
አሀ ኳስ ነው ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው።
ደግሞ ኳስ ተጫዋች ሆንክ?
አለመታወቅ አተ መታው ሹት ሹቴ ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ የሚለው ልብስ ይደረብለት ምናምን ይባል ነበር። አንዴ የሰራሁት አብዶ ልጁ በዛው አበደ። ባለፈው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም እንዴ?
እንዴ ማን ነው? እሺ።
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቢስ ተራ ደሴ ሆቴል እዛ ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥ ላጥ እያለ መጣና ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነትር። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው ሳየው ሚስማር አለ። አንተማ አንድ ጥፊ ይበቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ብሎ ቢሰጠኝስ ምንድን ነው ስልኩ? 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ፣ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ። ስልጆ ራሙስ ያልኩት እኔ ስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህል እንዳረሰ ያሳደገ ማህበረሰብ ብዬ ነው የሄደው። ባለፈው አግብቶ አይተዋል። በወላይትኛ ነው celebrate ያደረገው።
ኧረ አባዬ ትችላለህ።
ምን እኔ ታሪኬን ያጋራኋችሁ።
ለምን ይሄ እውቀትን ወደ ገንዘብ አቀይሮም አባዬ?
እንዴት እንዴት?
እንዴ ዘመንbet.com ብለህ በመግባት አባዬ የተለያዩ የስፖርት ጨዋታዎችን bet በማድረግ ብዙ ሺህ ብሮችን ማሸነፍ ትችላለህ። እና ደግሞ ከ4000 በላይ virtual game ኦችም አሉት። በዛ ላይ ወደ website ኡ ለመጀመሪያ ጊዜ ስገባ welcome bonus አለው እና እስከ 1000% cashout bonus ም አላቸው።
እንዴ በቃ ሀብታም ሆኑና።
እሱን እኮ ነው የምልህ አባዬ።
ይሄ betting አሁንም አልቀረም ማለት ነው። ብቻ ኦንላይን ላይ በጣም እየተጫወቱ ይገኛሉ ሰዎች። ሰውን ሊያሳብዱት ነው ማለት ይቻላል። በአሁኑ ሰዓት ላይ እንደው መንግስት የቤቱን ወይ ደግሞ normal ኪራይ ቤት ሰው ተከራይቶ ምናምን የሚሰሩትን አዘግቶ ይህንን ግን ለምን ችላ እንዳለው ወይ ደግሞ አውቀውም ሊሆን ይችላል። ያው ለምን መንግስት በጣም ብዙ ታክስ ቀረጦችንም እያገኘበት ስለሆነ ይመስለኛል። ብቻ ያኛውን ዘግቶ የኛውን ዝም ማለት በጣም ግራ ያጋባል። አሁን ላይ እንደተከለከለ ሁሉም ሰው የሚታወቅ ነው። ግን ቲክቶክ ላይ ምናምን በጣም ማስታወቂያ ከሚሰራባቸው ነገሮች ውስጥ አንዱ የ betting ማስታወቂያ ነው። አውቀው ነው ወይስ አውቀው አይደለም የሚለው ራሱ መንግስት ነው የሚያውቀው። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን እየመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።